ጤና ይስጥልን ተመልካቾቻችን፣ አሁን የምንገኘው በመምህር ሲሳይና ፍጹም የመንፈሳዊ ዜማ ማምረቻ የሚሰራበት ውስጥ ሆነን ነው። ከፍጹም ጋር ሆነን ቆይታ እናደርጋለን። ቆይታችሁ ከኛ ጋር ይሁን። በገና እንዴት ይሰራል የሚለውን አብረን እናያለን።
ስሜ ፍጹም ግሩም ነው።
እሺ፣ ምንድን ነው ይሄ የምትሰሩበት ስሙስ?
የምንሰራበት ሲሳይና ፍጹም ባህላዊ የዕደ ጥበብ ማምረቻ ነው። የዜማ መሳሪያዎችን የሚያመርት ነው። የዚህ የምርት ክፍሉ ምክትል ስራ አስኪያጅ ነው።
ሁሉንም የዜማ መሳሪያዎች ነው ማምረቻው?
አዎ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ለመንፈሳዊ አገልግሎት የሚውሉትን የዜማ መሳሪያዎች የምናመርትበት የማምረቻ ክፍል ነው።
አሁን እዚህ ጋር እየሰሩ ያሉት ስራ አለና ወደዛ ከመምጣታችን በፊት፣ ምናልባት ወደዚህ ከመምጣቱ በፊት የሚደረግ ነገር አለ?
አዎ፣ ማለትም እንጨቱን ከመምረጡ ጀምሮ የምንጠቀምበት እንጨት ዋንዛ ነው። ሌሎችም እንጨቶች አሉ። ለድምፅም ለቅርጽ ለመፈልፈልም የሚመቸው ዋንዛ እንጨት ነው እና ዋንዛ እንጨት አምጥተን እንዲደርቅ ተደርጎ ከደረቀ በኋላ በማሽን ሰንጥቀን ልክ የበገናውን ቅርጽ በ size ካዘጋጀን በኋላ ለመቅረጽ እንዲዘጋጅ ከተደረገ በማሽኑ ከተስተካከለ በኋላ ወደ ቅርጽ ይሄዳል ማለት ነው። አሁን እዚህ ጋር የምታያቸው ማሽን ላይ ያለው ስራ አልቆ በእጅ እየተፈለፈለ እየተቀረጸ ያለበት ቦታ ላይ ነው።
ምን ያህል ሰው አለ አሁን እዚህ በስራው ላይ?
አሁን እዚህ ላይ ጠቅላላ እዚህ በማምረቻው ብቻ የሚሰሩ ቋሚ ሰራተኞች 19 አሉ።
እሺ፣ ምንድን ነው ለምሳሌ እዚህ ጋር እየሰራ ያለውን እስቲ ግለጽልኝ።
አሁን እዚህ ጋር ይሄ እየሰራ ያለው የምታየው የበገናው ቋሚው ነው እና ዘንጉ ነው። እሱን ነው እየቀረጸ ያለው በማሽን የተፈለፈለውን አሳያት ቀን አድርገን ይሄ ልክ እንደዚህ የሚፈለፍለው አሁን የበገና ሙሉ ቁመቱ በማሽኑ ከተዘጋጀ በኋላ ነው እንደዚህ እየቀረጸ ያለው የበገናውን ቋሚውን ነው።
እሺ፣ ምን ያህል ቁመት ምናምን የሚል እንትን አለ?
አዎ፣ ማለትም አሁን ለበገና ለማንኛውም ሰው በሰው ቁመት ልኬት ማንኛውም ሰው ይዞ ሊደረድር የሚችልበት ቁመት ነው። አሁን ይሄ ሜትር ከ20 ነው።
ሁሉም አንድ አይነት ነው?
ሁሉም ማለትም ሁሉም መጠናቸው አንድ አይነት ነው። ግን አሁን እዚህ ጋር ይሄ የምታየው ሜትር ከ50 የሆነ ትልቅ በገና ነው። ሰው በቤቱም አስቀምጦ በቤት ውስጥ ማለትም አሁን ይሄ ሜትር ከ20ው ለቤተ ክርስቲያን ለአገልግሎት ለማንቀሳቀስ እንዲመች ተደርጎ የወጣ size ነው እንጂ በሜትር ከ20ም ይሰራል፣ በ2 ሜትርም ከዛም በላይ በገናው ይሰራል።
ለምሳሌ አሁን ይሄ እየፈለፈለ ያለው ቁጥር አለው ይታወቃል። ምን ያህል ቁጥር ነው?
የሀረጉ ማለትም ሀረጎቹ ባለው አሁን ይሄ የሚፈለፈልበት የበገናው ቁመት ውጪ የምትፈለፍለዋ 80 ሳንቲ ናት። በዛ በ80 ሳንቲ size ውስጥ ባለ ሁለት ሀረግ ነው ቦታው የሚችለው። እዚህኛው ላይ የምትፈለፍለው አሁን ባለ ሁለት ሀረግ ነው።
እሱም አንድ አይነት ነው ሁሉም።
አሁን እዚህኛው በገና ላይ አሁን እሱ የሚፈለፍልበት በገና ላይ የምታያቸው አንድ አይነት ፍልፍል ነው። ከእንደገና ደግሞ እዚህ ጋርም ልክ በእንደዚህ አይነት ቅርጽ ደግሞ ይሄ አጠር ያለች በገና ናት። 1 ሜትር በገና ናት። በእንደዚህ አይነት ለየት ያለች ፍልፍል ደግሞ ጥቅጥቅ ያለች፣ ማለትም ፍልፍሉ በቀለል ባለ ሲሆንና እንደዚህ ደግሞ በከበድ ባለ ሲሆን ዋጋው ልዩነት ስላለው የሰው ፍላጎቱን የተንተራሰ ነው።
እሺ፣ ይሄኛው የቋሚው ነው አልከኝ። እዚህ ጋር ተመሳሳይ ነው። እዚህ ጋር ያለው
እዚህ ጋር ያለው አሁን ተመሳሳይ ነው። አሁን ይሄ እዚህ ጋር ያለሽው ይሄ የግራው ሲፈለፍል ይሄ በቀኝ በኩል ያለው ነው የሚፈለፍለው። እዚህ ጋር ያለው ይሄ ፍልፍል ሜትር ከ50 የአንድ በገና ይሄ አንድ አይነት ይሄ ቀኝና ግራ ምሰሶ ማለት ነው። አሁን ይሄ ሜትር ከ50 ተለቅ ያለ በገና ነው። ይሄን የሚያክለው አሁን ከነ ቦክሱ ሲገባ ሜትር ከ50 ይሆናል። ይሄም በገና ነው። አሁን የግራና ቀኝ ምሰሶ ነው። ከላይ መስቀል አለ። የዚህኛው በገና መስቀሉም ለየት ያለ፣ ማለትም አሁን የምታያቸው በሙሉ ሰው የሚያያቸው በገና የተለመዱ ናቸው። አንድ አይነት ይሄኛው ፍልፍል ባለ ሁለት ሀረጉንና ይሄ እዚህ ጋር ያለው መስቀሎችን የእነዚህ አይነት በገና ነው የምታየው። ግን እንደ ሰው ፍላጎት በተለያየ ዲዛይን አሁን እዚህ ጋር በምታያቸው በዚህ አይነት ዲዛይን መስቀሉም ለየት ያለ ነው። የዚህ በዚህ ዲዛይን ይሰራል። አሁን ይሄ ለየት ያለ ዲዛይን ነው።
ወደዚህ ስራ የተሰማሩትን ቀድማችሁ የምትሰጡት ስልጠና አለ? አሁን ጌጦች በሙሉ በእጅ የወጡ ናቸው አይደል? እነዚህ የሚሰጥ ስልጠና አለ እናንተ ጋር?
ማለትም በዚህ ሙያ ላይ ገበያ ላይ ባለሙያ የለም። ባለሙያዎቹን እዚህ የምታያቸው በሙሉ ሰራተኞቻችን በብዛት ሴቶች ናቸው፣ ከግማሽ በላይ ከእንደገና ወጣቶች ናቸው። ራሳችን አሰልጥነን ነው ወደዚህ ሙያ ውስጥ የምናሰማራቸው እንጂ ሲመጣ ባለሙያ የመጣ ሰራተኛ የለም።
ምን ያህል ጊዜ ይፈጃል አሁን ይህን ስታሰለጥኗቸው?
ማለትም በዚህን ያህል ጊዜ ሳይሆን ራሱ ይሄ art ነው፣ የውስጥ ተሰጥኦ ይፈልጋል እና የዛ ሰው የመጣውን ሰው ዝንባሌውን ተሰጥኦውን አይተን በዛ በራሱ በሱ ፍጥነት ነው የሚሄደው።
አንድ አይነት
ከስራ ጋር እየሄደ እያረ እያሳደገ እያሳደገ ይሄዳል ራሱ።
ጥሩ እሺ። አሁን
ቀጥታ ማሰልጠን ላይ አይገባም። ማለትም talent ኡ ከሆነ ቀጥታ ወደዚህ እንወስደዋለን። ደግሞ talent ኡ ካልሆነ ወደ እሱ ወይ ወደ መቀባት ይሆናል ወደ ማለስለስ፣ እንደ ሰው ፍላጎት እና እንደ ጸጋው ነው።
እንደ አቀባበሉ እሺ፣ አሁን የግራና የቀኙን ነግረኸኛል። ከላይስ የምትደረገው
አሁን እዚህ ጋር እሷ የምትፈለፍለው አንዴ ይቅርታ፣ ይሄ የበገናው ቀንበሩ ነው።
እሺ፣ የላይኛው ማለት ነው።
እቺ መጀመሪያ በማሽን፣ በቶርኖ ማሽን የአውታሩ የሚታሰርበት ቦታ ከወጣለት በኋላ ከዛም በግራም በቀኝም እንፈለፍለዋለን ማለት ነው። አሁን የዚህ ጋር እሷ የበገናውን ቀንበር ነው እየፈለፈለች ያለችው። አሁን እዚህ ጋር የምታዩ የሚቀርጹት የበገናውን መስቀል ነው። መስቀሉ እቺ መስቀል በግራም በቀኝም ነው የምትፈለፈለው። በዚህም በዚህም
ከላይ የሚያርፈው ማለት ነው እሱ።
አዎ፣ እነዚህ ቅድም የሻት ቀንበሯ ላይ፣ እዚች ቀንበር ላይ በኋላ ትታሰራለች።
አዎ፣ ከላይ እንደሱ ያርፋል።
አሁን የተለያየ በገና ነው የምንሰራው አላልኩሽም? አሁን ይሄ መስቀሏ ለብቻዋ የምትታሰራለች። እንደገና ደግሞ ሙሉ ከነ መስቀሉ የሚወጣ ከሙሉ እንጨት አለ።
አንድ ወጥ ነው ማለት ነው።
አንድ ወጥ ነው የሚወጣ አለ። እንደ ዲዛይኑ ነው እና እንደ ሰው የመግዛት አቅሙ ነው የሚሰራው።
ስምሽ ማን ነው?
ስሜ ትዝታ ለማ።
ምን ያህል ጊዜ ሆነሽ እዚህ መስራት ከጀመርሽ?
አንድ 3 አመት ሊሞላኝ ነው።
ምንድን ነው አሁን እየሰራሽ ያለሽው?
የበገና መስቀል።
ከላይ የሚያርፈው ማለት ነው።
አዎ።
ወደዚህ እንዴት መጣሽ? እንዴት ፍላጎቱ ኖረሽ?
ወደዚህ የመጣሁበት ምክንያት አላውቅም። ያው ፈጣሪ ነው ያመጣኝ። ፈጣሪ ነው ያመጣኝ።
ስራውስ እንዴት ነው? ይከብዳል?
አይ፣ አይከብድም።
ደስ ይላል። ደስ ብሎሽ ነው የምትሰሪው?
ያው እግዚአብሔር ስለሚረዳን አይከብድም።
እሺ።
እና እቺ መስቀሎቹ በሁለቱም በኩል ዲዛይንም እየተደረጉ እነዚህ የምታያቸው ሴቶች ይሄንን የሚፈለፈሉት።
እሺ፣ ሌላ የቀረው አካል ደግሞ የሚመስለኝ ከታች ያለው ነው። እሱስ?
አሁን የበገናው በርኩማ አለ። አሁን እዚህ ጋር እያየሻቸው በሙሉ ለበገናው የቅርጽ ብቻ ነው እና በርኩማው አለ፣ መቃኛው አለ። አሁን ለመቃኛው የምንጠቀምበት እንጨት ቀረሮ ነው። አሁን ዋንዛ ለዘንጉ እንጠቀምበታለን፣ box ላይም እንጠቀምበታለን። መቃኛው ላይ ደግሞ ቀረሮ ነው ጠንከር ያለ። በርኩማ ላይ ደግሞ ስንመጣ የበርኩማውን ወይ ጽድ ወይም ፓይነስ የሚባል እንጨት አለ።
እስቲ በእንትኑ አሳየንና ለምሳሌ ይሄ ማለት ነው።
እሺ። አሁን ይሄ እዚህ ጋር አሁን ያሳየውሽ
እዚህ ላይ ወይ ታረገው።
አሁን ያሳየውሽ ከእጽዋት ብቻ የሚሰሩትን ነው። በገና ከእጽዋትም ከእንስሳትም ተዋጽኦ የሚሰራ ነው።
እሺ።
እስካሁን ያየናቸው በሙሉ ከእጽዋት የሚሰሩ በእንጨት ብቻ የምንጠቀምባቸው ናቸው። ከእንስሳት ተዋጽኦ ደግሞ እዚህ ጋር ስንጀምር ቆዳ አለ። ቆዳው የበሬ ቆዳ፣ የፍየል ቆዳም እንጠቀማለን። ከሌላ ደግሞ ከእንስሳት ቆዳ የምንጠቀመው አውታሩ ነው። አውታሩ የበግ አንጀት ነው።
እንደዚህ የሚወጠረው ማለት ነው።
አዎ፣ እንዳለ አውታሮቹ ክር ማለት ነው። አውታር ነው የሚባለው። ለበገና አውታር ነው ስሙ።
እሱ ከምንድን ነው?
በፊቶቹ ከበሬ ስርም ይሰራል፣ ከበግ አንጀትም ይሰራል። አሁን ግን ድምፁ ጥሩ የበግ አንጀት ስለሆነ ከበግ አንጀት ነው የምናሰራው። እሱም ራሱን የቻለ በጣም ከባድ process አለው። አሁን አንድ በገና ለመሆን 10 አውታር ያስፈልገዋል።
እሺ።
አንዱ አውታር የአንድ በግ አንጀት አይበቃትም። ለአንድ በገና ቢያንስ 14 የበግ አንጀት ያስፈልገዋል አንድ በገና ለመስራት። ከበገና ስራ ከባድ የሚያደርገው አንጀቱ አውታሩ ነው።
ለማግኘት ይቸግራል። አስቸጋሪ ነው።
ለማግኘት ይቸግራል። ከእንደገና አንድ በገና ለመስራት 14 በግ ያስፈልጋል ማለት ነው።
ከባድ ነው።
እና አሁን ይሄንኑ በገና እንትን ለማለት 14 በግ ያስፈልጋል። 14 በግ አንጀቱ ብቻ አይደለም፣ ያ process አለው። ልክ እንደዚህ እንደምንፈለፍለው የሚጸዳበት፣ የሚላግበት፣ የሚወጠርበት፣ የሚደርቅ፣ ይታሻል። እሱም ይሄ ሁሉ process አለው በገና። እና ከእንስሳት የምንጠቀምባቸው የበሬው ቆዳና የፍየል ቆዳ ብራና እና የበግ አንጀቱ
እነሱ ነው የምትጠቀሙት። እሺ፣ ሌላ ያላየነው አለ? ምናልባት የዚህ ክፍል ሆኖ ከበገና ክፍል
ያላየናቸው በበርኩማ አለች፣ መወጠሪያ አለ። እነዚህ ከበገናው አብሮ የሚሄዱ በርኩማ ነው የሚባሉት።
አዎ፣ ከታች የሚያርፈው ማለት ነው።
ከታች አውታሩ
የሚያርፍበት።
የሚያርፍበት፣ በገናው ድዝ ድዝ የሚለው ድምጽ ከቆዳው ጋር የሚያገናኘው ይሄ ነው። ድምጽ እንዲወጣ የሚያደርገው። ከዛ ከዚህ ላይ ደግሞ ምን አለች? እንዚራ አለች። እንዚራ ለብቻ የእሷ ቆዳ ደግሞ ወፍራም ነው። ከበሬ ቆዳ ሆኖ ውፍረቱ ይለያል። ማለት ለቦክሱ ከምንጠቀመው ውፍረት ማለት ነው። እሷ ይሄ ጥዝ ድዝ የሚለውን ድምጽ የሚመጣው የምታመጣው እሷ ናት እና እሷንም እናያታለን። ከይችኛዋ የበርኩማ ቆዳዎች መወጠሪያ ደግሞ አለ። መወጠሪያ ይሄ ከስር ከበገናው ስር የምንጠቀምበት ነው። ይሄ ልክ እንደዚህ መልክ ታስሮ ነው ከበገናው ጋር የሚያዘው። እንደዚህ ይታሰራል በገናው ላይ፣ አስሩ አውታር ከዚህ ተነስቶ ነው መቃኛው ጋር የሚሄደው።
በአቡነ ጎርጎርዮስ ማህበረ ቅዱሳን አቡነ ጎርጎርዮስ ነው በ1996 እዛ የጀመርነው። እንግዲህ ይሄ መጥፋት ስጋት በፈቃደ እግዚአብሔር፣ መቼም የእግዚአብሔር የሆነው ነገር አይጠፋም፣ በጊዜው ሲፈቅደ ጊዜ ይነሳልና እዛ ነው እንግዲህ የመጀመሪያውን የፕሮጀክት ሀሳብ በማቅረብ ይህም በገና ለምን አናስተምርም አንሰራም በሚል ያን ሀሳብ አቅርቤ እዛ የሚያስተምሩበትንም በገና ሰርቼ፣ በገና 10 በገናና 10 መሰንቆ እዛ ሰርቼ ከዛ እዛ ማስተማር ጀመርን። እዛ ካስጀመርን ጀምሮ ከ1996 ጀምሮ ማስተማሪያ ቦታም አለ፣ ተማሪዎችም አሉ። ይሄ ትልቅ ጅምሩ ነው። ይሄ ትልቁ በገናን ከመጥፋት ለመታደግ ትልቁን ድርሻ የሚወስደው በማህበረ ቅዱሳን አቡነ ጎርጎርዮስ የመጀመሪያው ትምህርት ቤት ነው። ለምን ያ ትምህርት ቤት መከፈቱ እኛም እንድናስተምር ሆኗል። በገና የሚፈልጉ ሰዎች በአድራሻ ፈልገው በገና እንዲማሩ ሆኗል። እሱ አንዱ ትልቁ ጅምር ነው። ከጅምሩ በኋላ ግን አሁንስ የመጥፋት አደጋ የለውም ወይ ሲባል አሁንም ተቋማዊ አልሆነም። እንደ ተቋም ቤተክርስቲያን፣ ይሄ ቤተክርስቲያን ሀብት ነው፣ የሀገር ሀብት ነው። አገር በቀል የሆነ ስርዓተ ትምህርት፣ አገር በቀል የሆነ የሙያ ደረጃ፣ አገር በቀል የሆነ የምዘና ስርዓት አልተዘጋጀለትም። አሁንም ይሄ እስካልተዘጋጀ ድረስ ስጋት ነው።
እሺ፣ ሌላ የቀረን ካለ?
የቀረው እንዚራዎች አሉ። እንዚራዎቹን ደግሞ አሳይሻለሁ። ይህም ከበሬ ቆዳ ነው። ያኛው ለቦክሱ ሲሆን በጣም በወፍራሙ ነው የምናደርገው። አዎ፣ ይሄ ቆዳ ነው፣ ግን ለእንዚራ ሲሆን ወፍራም ነው። ለቦክሱ ሲሆን ደግሞ በጣም ይሳሳል። ለድምጽ ይርገበገባል። አንዱ አውታር በተመታች ቁጥር ሙሉ ቦክሱ ላይ ያለው ቆዳ ይንቀሳቀሳል እና እንዲንቀሳቀስ ይሄ vibrate እንዲኖረው ቀጠን ያለ ላይ።
ዮናታን ዝምታ እባላለሁ።
ምን ያህል ጊዜ ሆነ እዚህ መስራት ከጀመርክ?
ወደ 4 አመት አካባቢ ነው።
እሺ፣ ምንድን ነው አሁን እየሰራ ያለው?
አሁን ቅድም ላለሽ የሜትር ከ50ው በገና የሚሆን ፍልፍል እየፈለፈልኩ ነው ያለሁት።
ምን ያህል ጊዜ ያቆያል?
ያው እንደ ፍጥነቴ ነው እና እንጨቱ ቶሎ ከተዘጋጀ፣ እንጨቱ ጠንከር ካለብኝ ትንሽ ሊያዝ ያደርገኝ ይችላል። ግን ለስላሳ ከሆነ ያው 2 ቀን ነው የሚፈጅብኝ። ይሄኛው ረዥም ሲሆን ነው።
እንዴት ወደዚህ መጣ ግን መስራት ነው እንዴት አሰብከው?
ያው የእግዚአብሔር ፈቃድ ነው ብዬ ነው የማስበው።
ስራውስ ምን ስሜት ይሰጣል?
እሱ አይካድም፣ ያው ደስ ይላል። አልቆ ስታይ finishing ላይ ደግሞ እና ሰው ላይ ስታይ በጣም የሚያምር ነገር ነው። በጣም ደስ ይላል።
መደርደርስ ትሞክራለህ?
አይ አልሞክርም። አዎ።
ስም ማለት?
ስሜ ጽጉር ይባላል ነው።
ምንድን ነው እዚህ ማሽን ላይ የሚሰራው ስራ?
እዚህ ማሽን ላይ የሚሰራው ያው ዋንዛው ከቁመቱ 3 ሜትር ወይ 4 ሜትር የሆነ እንጨት በሜትር ከ20 እንቆርጠውና ማሽን ላይ 4 ሳንቲ አስረን በብዛት አንዴ ነው የምንሰነጥቀው። በብዙ በገና አንዴ ይሰነጠቅና ጠርዝ መጥቶ ተልጎ ሮተር ላይ process ተደርጎ ቀጥታ እዛ ወደ ፍልፍል ይሄዳል ማለት ነው።
በእጅ ከመስራታቸው በፊት ያለው?
በእጅ ከመስራታቸው በፊት በማሽን እንዳለውን ነገር ተልጎ እኩል ጠርዙ ቀጥ ያለ መሆኑ ትክክል ያልሆነውን እያስወገድን ቀጥ ያለውን ያው ለፍልፍል ready እያደረግን ሁሉን ወደ ስራ እናደርገዋለን።
አሁን ይሄ የበሬ ቆዳ ነው። የበሬ ቆዳው ከትልቁ ከበሬ ቆዳ ላይ ይሄ አሁን ለአንድ በገና የሚያስፈልግ size ኡ ነው።
የአንድ በሬ ማለት ነው።
ከአንድ በሬ ላይ ነው የወጣው።
አንድ ነው የሚወጣው ለአንድ እንትን።
ትልቅ በሬ ከሆነ ሁለት ይወጣዋል። አነስ ያለ በሬ ከሆነ ደግሞ አንድ ነው የሚወጣው። እና ይሄ የበሬ ቆዳ ነው። ከአንድ በሬ ልክ በእንደዚህ ከበሬው ላይ የተፋቀው በዚህ መልክ በገናው ላይ ከረሰስን ከቆረጥን በኋላ ይሄንን እንዘፈዝፈዋለን። ያው የምንዘፈዝፈው አንደኛ ይሄ አሁን ጠንከር ያለ ነው አይደለ? ሲዘፈዘፍ በጣም ይታዘዛል፣ መርፌ ይገባዋል። ከእንደገና ተለጥጦ እንትን ይላል ማለት ነው።
እዛ ጋር ባለው
አሁን ይሄ እዚህ ጋር የምታየው አሁን ይሄ ተዘፈዘፈ ነው። ሲዘፈዘፍ እንደፈለገ ይለጠጣል፣ ይታዘዛል። ተወጥሮ በኋላ ድምጽ ላይ ቆንጆ የሚሆነው ልክ እንደዚህ ተዘፍዝፎ በጣም ሲወጠር
ምን ያህል ጊዜ ነው አሁን የሚዘፈዘፈው?
ይሄ አንድ ቀን፣ በአንድ ቀን ውስጥ ይደርሳል። አንድ ቀን ይዘፈዘፋል። አንድ ቀን ተኩል ምናምን ዘፍዝፈዋል። በደንብ ከራሰ ወደ ስፌት ነው የሚገባው።
ከዛ በፊት ያለውስ process፣ ለምሳሌ ይሄ እንዴት አድርገህ ነው እዚህ ጋር የሚደርሰው?
አዎ፣ ይሄ ቆዳ የበሬው ቆዳ እዚህ አይደለም የሚወጠረው፣ ክፍለ ሀገር ላይ ነው። መሬት ላይ ተወጥሮ ነው በእጅ ነው የሚፋቀው። ይሄ አሁን በእጅ ተፋቀ ነው። በእጅ ተፍቆ ከዛ ነው እኛ ይሄንን ጥሬ ዕቃ እንገዛለን። እኛ ደግሞ ወደምንፈልገው size ቆርጠን
እናንተ ዘፍዝፋችሁ በቅርጹ ማውጣት ነው።
ለምንፈልገው ለበገናም ከሆነ ለበገና፣ ለነጋሪትም ብንፈልግ ነጋሪት፣ ለከራሮም፣ ለመሰንቆም እንጠቀምበታለን። አሁን ይሄ የተዘጋጀው የበገና ነው።
እዚህ ላይ የሚያርፍ
አዎ፣ ይሄ ማለት ነው። አሁን ይሄ የበገናው box ነው። አሁን ይሄ ዋንዛ እንጨት ነው። ከዋንዛ እንጨት የተሰራ box ነው።
እሱ ቆዳው እዚህ ላይ ነው የሚያርፈው።
አዎ፣ ያው ቅድም ያየነው የተፈለፈሉት በሙሉ ከዚህ ጋር ይዋቀራሉ፣ ይያያዛሉ። ከተያያዘ በኋላ መጨረሻ ላይ ነው ቆዳ የምንሰፋው። ቆዳ ከሰፋን በኋላ ያው ቅድም የተቀባው ያን ወደ ቅብ ነው የሚሄደው ሁሉ ነገር ካለቀ በኋላ። ያው አሁን እዚህ ጋር ተሰርቶ ስላለቀ ስሙ እንዚራ ነው።
እንዚራ የሚባለው ነው ይሄ።
አዎ፣ እንዚራ በገናው አውታር ላይ እና ቅድም ካየናት ከበርኩማዋ ላይ አውታር ላይ ጥዝ ጥዝ የምትለውን ድምጽ እንዲመጣ የሚያደርገው ድዝ ድዝ የሚለውን የበገና ድምፁን ወዙን የሚያመጣው ይሄ ነው።
እዚህ ውስጥ ነው የሚገባው።
አዎ፣ ክሯ በዚሽ መሀል ትገባና አውታሯ በዚሽ መሀል ትገባና በርኩማው ላይ ታርፋለች።
ጥሩ። ምን ያህል ነው አሁን እሱ ብዛቱ በአንድ እንትን ላይ?
በአንድ በገና 10 አውታር ነው ያለው። 10 እንዚራ ያስፈልገዋል ማለት ነው። 10 እንዚራ፣ 10 መቃኛ፣ 10 አውታር ያስፈልገዋል ማለት ነው።
እንግዲህ በቤተ ክርስቲያን ስርዓት ሁሉም ነገር ምሳሌ የሚኖረው ሰው ከዛ ከሚያየው ነገር ላይ ተመስጦ ውስጥ እንዲገባ ነው። አሁን ቤተ ክርስቲያንን መስቀሉን ስናይ፣ ጉልላቱን ስናይ፣ በሮቹን መስኮቶችን ስናይ፣ ከበሮውን ስናይ፣ ስንይዘው እንዲሁ እንደዋዛ እንደፈዛዛ እንዳናንጠለጥለው እዛ ላይ ከዝማሬው ጋር የተያያዙ ሰውን ከዚህ ከምድራዊ ነገር አውጥቶ ወደ ሰማያዊ ከፍታ የሚወስዱትን እነዛ መንፈሳዊ ትርጓሜ አላቸውና በገናም እንደዚሁ አባቶቻችን እንደዛ ሰርተውልናል። በገና እንግዲህ ከእንስሳትና ከእጽዋት ተዋጽኦ የሚሰራው ነው። ሁሉም የኢትዮጵያ በገናዎች ቀንበር አላቸው፣ ግራና ቀኝ ምሰሶ አላቸው፣ 10 አውታር አላቸው፣ የድምፅ ሳጥን አላቸው፣ በርኩም አላቸው፣ እንዚራ አላቸው፣ መወጠሪያ አላቸው። እነዚህ መንፈሳዊ ትርጓሜያቸው ምንድን ነው? ይሄ ከላይ ያለው ቀንበሩ ከሁሉ በላይ ስለሆነ የእግዚአብሔር ምሳሌ ነው እና የእግዚአብሔር ምሳሌ ነው ከሁሉ በላይ ስለሆነ ይሄ የቀኙና የግራ ምሰሶው ይሄ የቀኙ የፍቅረ እግዚአብሔር፣ ይሄኛው የፍቅረ ቢጽ፣ አንድም ይሄ የብሉይ ኪዳን የቀኙ የብሉይ ኪዳን የግራው የሐዲስ ኪዳን፣ አንድም ይሄ ቀኙ የመጋቢ ብሉይ የቅዱስ ሚካኤል የግራው የመጋቢ ሐዲስ የቅዱስ ገብርኤል ምሳሌ ነው። ይሄ 10ሩ አውታር የአስርቱ ትእዛዛት ምሳሌ ነው። ይሄ የድምፅ ሳጥኑ ደግሞ ገበቴው የእመቤታችን የቅድስት ድንግል ማርያም ምሳሌ ነው። ይሄ ብርኩማ ሙሴ አስርቱ ትእዛዛትን የተቀበለበት የሲና ተራራ ምሳሌ ነው። ይሄ ከስር ያለው መወጠሪያ የሰው ወይም የምድር ምሳሌ ነው። ይሄን ሲያመሳጥሉት እንዲህ በጣም እኔ የሚገርመኝ ነገር ይሄ ከስር ያለው ሰውና ከላይ ያለው እግዚአብሔር በእነዚህ በአስርቱ ትእዛዛት ነው የሚገናኙት። እነዚህ አስርቱ ትእዛዛት ደግሞ የሚፈጸሙት አንድም በፍቅረ እግዚአብሔርና በፍቅረ ቢጽ፣ ሁለቱ እንግዲህ ሕግ ፍቅር የሕግ ፍጻሜ ነው። ሰው እግዚአብሔርን ከወደደ፣ ሰው ሰውን ከወደደ እነዚህ አስርቱ ትእዛዛትን ፈጸመ ማለት ነው። አንድም እነዚህ በብሉይና በሐዲስ እነዚህን ብሉይና ሐዲስን ጠንቅቆ ያወቀ ከእግዚአብሔር ጋር ይታረቃል ማለት ነው። እና ይሄ ከስር ያለው ደግሞ ገበቴ የእመቤታችን የቅድስት ድንግል ማርያም ምሳሌ የሆነበት ይሄ ድምጽ የሚወጣው ይሄ ድምጽ ያለዚህ ገበቴ ሕይወት የለውም። ይሄ ድምጽ የወጣው ከዚህ ገበቴ እንደሆነ ሁሉ አካላዊ ቃል ወልድ ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ መንሳቱን ምሳሌ ነው። ይሄ ድምጽ ከዚህ እንደወጣ አካላዊ ቃል ወልድ ኢየሱስ ክርስቶስ ከእመቤታችን መወለዱን ነው። ድምፁም የወጣው ከገበቴው እንደሆነ ሁሉ ቃል ወልድ ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም መወለዱንና እንዲህ ሌሎችም ምስጢሮች ይኖሩታል። እኔ እንግዲህ በአቅሜ ማቀው ነው። ይህንን የሚሰሩ በቤተ ክርስቲያን በትክክለኛ ልክ እንደ አብነቱ ትምህርት ስርዓት ወጥቶለት ሙያ ደረጃ ማን ነው የሚያስተምረው? ራሱ አንድ ሰው ከተማረ በኋላ ምንድን ነው ደረጃው? ደረጃው ምንድን ነው? ከዛ ለዛ ደረጃ ምን አይነት ብቃት ነው የሚያስፈልገው? እሱ እስካልተደረገ ድረስ ወደፊት ከመጥፋት ያለፈ ደግሞ divert ሊያደርግ ይችላል፣ አቅጣጫውን ሊቀይር ይችላል። ስለዚህ የቤተ ክርስቲያን ትምህርት የአብነቱ ትምህርት እስካሁን የቆየው ቤተ ክርስቲያን ስለያዘችው ነው። ቤተ ክርስቲያን ባተረፈ ባከሰረ አይደለም የምትሰራው። ተልእኮዋ ሰማያዊ ስለሆነ በዚህ ምድር ላይ ሰዎችን ከዚህ ከዓለም ውጣ ውረድ አድና የእግዚአብሔር መንግስት ማስወረስ ነው። አሁን ግን በገና በእነዚህ አይነት ቦታ ላይ አይደለም ያለው።
ቅያሜው ይቅርና አምላክ ሆይ ታረቀን፣ ካንተ ስለራቅን ሞት ነው የከበበን። ቅያሜው ይቅርና አምላክ ሆይ ታረቀን፣ ካንተ ስለራቅን ሞት ነው የከበበን። እስከ መቼ ድረስ ሕዝብ ተጎሳቅሎ በረከሰ መንፈስ ለርኩሰት ተጥሎ፣ አምላክን አስተወን። ግብዝነት ሞልቶት ፈራሹ አካል በነፍስ በሽታ ሕዝባችን ታሟል። ነፍስ በሽታ ሕዝባችን ታሟል። ቅያሜው ይቅርና አምላክ ሆይ ታረቀን፣ ካንተ ስለራቅን ሞት ነው የከበበን። ቅያሜው ይቅርና አምላክ ሆይ ታረቀን፣ ካንተ ስለራቅን ሞት ነው የከበበን። ክንፋችን ተመቶ መብረር አቅቶናል። በመንፈስ በሽታ ሕዝባችን ታውኳል። ምግባሬ ጎደለን ተራ ሰው ስለሆን፣ እባክህ ጌታችን በፍጥነት ታረቀን። እባክህ ጌታችን በፍጥነት ታረቀን። ጸጋ የተለየን ባዶነት የመላን፣ እርቅ የተነፈግን ሰላም የጎደለን ሆነን ስለቀረን